ፕሮግራማችን ተጀምሯል። እንዴት ናችሁ? Yes. የዛሬ የክብር እንግዳችን አቶ ጸጋው ሰመረ የተባበሩት ፔትሮሊየም ባለቤትና የታፍ ኃላፊነቱ የተወሰነ የግል ማህበር ባለቤት ዛሬ እንግዳችን ናቸው። ጥሪያችንን አክብረው እዚህ በመሀላችን ናቸው ያሉት። አታመሰግኗቸው? በደንብ እናመሰግናለን። ስለዚህ እንደ ሁልጊዜው የማክሰኞ ፕሮግራማችን ላይ እንግዳ እየጋበዘልን ምርጥ የሆነ የሰው ታላላቅ ሰዎችን የህይወት ልምድ እንድንወስድ ሁሌ የሚያደርግልን ያሬዶ አለ አይደለ? ስለዚህ የዛሬውም እንግዳችን የክብር እንግዳችንን እሱ ነው የሚጋብዝልን። ስለዚህ ያሬዶን እባካችሁ ሞቅ ባለ ጭብጨባ። ዛሬ ደግሞ አምሮበታል በደንብ በደንብ በደንብ።
እንዴት ናችሁ? የዛሬው እንግዳችን አቶ ጸጋ አስማረ። አንድ ልጅ ስለሳቸው ያለኝን ልንገራችሁ። የኔን ያህል ስለማቀው ስለ ልጁ በደንብ ልንገራችሁ። የስፓ ባለሙያ ስለነበረ እኔ ደግሞ እዛ ላይ ስላለው ስለሱ በደንብ አውቃለሁ። በጣም ambitious ነው ልጁ። በጣም ትጉ ነው። ያነባል፣ የሚሰራውን ያውቃል። አይኑ እስኪቃጠል ነው የሚያነበው። Massage therapy ን በደንብ ነው የሚያውቀው። የተለያዩ ኮርሶች ወስዷል እና እንደዛ እየሰራ የነበረ ልጅ በኋላ spa ይከፍትና በጣም ቆንጆ ሆኖ እየሰራ እያለ በሆነ ምክንያት ታሪኩ ረጅም ስለሆነ ይከስራል። አንድ ሰው ከሰረ የሚባለው account ኡ ስር ዜሮ ሲሆን ነው አይደል? የእሱ ግን ዜሮ አይደለም የሚሆነው፣ ብድርም ነበረበት። ሸጠ፣ እቃውን ሁሉ ተከፋፈለ፣ ለመንግስት፣ ለገቢዎች፣ ዜሮ ሆነ። ከዛ በኋላ ምንድነው ማድረግ ያለበት? ልጁ በጣም ጎበዝ ስለነበረ፣ ሙያ ስለነበረው ሰዎች ናና የት ነው ያለኸው የሚል ጥያቄ ይጠይቁት ስለነበር በየቤቱ እየሄደ መስራት ጀመረ ማለት ነው። በየቤቱ ለመሄድ ግን ምን ያስፈልገው ነበር? Portable የ massage table። የ massage table portable ማለት የማሳጅ አልጋ የሆነና ተጣጣፊ ነው። ይከብዳል። አንድ ሰው ቃሊቲ ሄዶ ከሰራ ሁለተኛውን ሰው ሀያት ነው የሚሆነው፣ ሶስተኛውን ሰው ገብርኤል። ስለዚህ ቀኑን ሙሉ መንገድ ላይ ጊዜውን ያጠፋል ማለት ነው። እንዲህ እያደረገ ከዛ ከኪሳራ ለመውጣት በጣም እየተጋ እየተጋ እያለ አንድ ሀሳብ ይመጣለታል። መኪና ብገዛ ይሄኛውን መኪና ውስጥ አደርጋለሁ፣ በቀን እሰራቸው የነበረውን 100% ቢዝነሱን አሳድጋለሁ፣ ድካሜም ይቀንስልኛል። ምክንያቱም portable massage table ይከብዳል። ተሸክሞ በትከሻው ላይ ሲሄድ አንዳንድ ሰዎች እንደው ምን ይሉት ነበር? ሙዚቀኛ መስሏቸው የሙዚቃ መሳሪያ ተሸክሞ ይህን ሰርግ ትቀጠቅጠዋል አይደል ይሉት ነበር። እና ይሄ ልጅ እንዲህ እየሰራ እንዳለ አንድ መኪና አይተዋል፣ ዋጋ ጠይቋል፣ ይህን ያክል ተብሏል። ስለዚህ ለዛ መኪና የሚሆን መስራት ጀመረ። ከዛ በኋላ ያን መኪና መግዛት የሚያስችል ገንዘብ ሲይዝ የተሰማው ስሜት በቃ ድጋሚ ልነሳ ነው፣ ሰው ልሆን ነው፣ ድጋሚ ከኪሳራዬ ልወጣ ነው የሚል በጣም emotional የሆነ ስሜት ነበር የተሰማው። ያም ገንዘብ ሄዶ ትኩስ በሆነ ፍንድቅድቅ ባለ ስሜት ሲሄድ መኪናው ዋጋ ጨምሯል። ማንም ጋር መደወል አይችልም። ብዙ ሰዎች ያውቃል፣ ግን ሰዎችን አግዙ ማለት ልምድ የለውም። ያለው አማራጭ ከዚህ በፊት አይዞህ ያሉት አቶ ጸጋ ነበሩ። መጽሐፍ ገዝተው ሰጥተውታል። መጽሐፋቸው በትጋትና በልፋት የታጀበ ስኬት እንደዚህ የሚል አይነት ነው። በጣም የሚገርም ታሪክ ያለው ነው። እኔ አሸንፌያለሁ፣ አንተም ታሸንፋለህ፣ አይዞህ ብለውታል። ስለዚህ ደወለላቸውና አቶ ጸጋ እንደዚህ እንደዚህ አስቤ ነበረ፣ እንደዚህ እንደዚህ ሆንኩኝ፣ አሁን እንደዚህ ጨመረብኝ፣ የት ነው ያለኸው? ና ቼክ ጽፈው ሰጡት። መኪናውን ገዛ፣ ቢዝነሱን አሳደገ። ቢዝነሱ እያደገ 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 መጣ። ከዛ ከዚህ በፊት spa ው ተዘግቶበት የነበረበት የፎቅ ባለቤቶች በጣም ጥሩ ባልና ሚስቶች ናቸው። NB Business Center ይባላል። እዛ ላይ ያሉ ሰዎች ጠሩትና አሁን ይህን ቦታ ብንሰጥህ afford አታደርገውም። ስለዚህ ለምንድን ነው በአቅምህ ትንሽ እንድትከፍል እናደርጋለን፣ በአቅምህ ብለው ራሳቸው ሀሳብ አዋጥተው አነስ ያለች የስራ መስሪያ ቦታ ተሰጠው። እዛ ላይ እየሰራ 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 በደንብ ገንዘብ ማግኘት ጀመረ። ከችግሩ ተላቀቀ። ከችግሩ እየተላቀቀ እየተላቀቀ ሄደ። ገንዘብ በደንብ መስራት ጀመረ ልጁ። ግን ጭንቅላቱ ስር ያለው spa ትልቅ spa፣ ከተማ ውስጥ ካሉ ምርጥ spa ዎች አንዱ ባለቤት መሆን ነው ህልሙ። ስለዚህ ህልሙ ላይ ግን አልደረሰም። ገንዘቡን መስራት እየቻለ ነው፣ ህልሙ ላይ አልደረሰም። ስለዚህ ይኸውላችሁ ዳዊት ሲያስተምር እንዴት እንደሚሆን አታውቁም አይደል? እና እንዴት እንደሚሆን ሳያውቅ አንዲት ሴት ህንፃዋን ሰርታ የታችኛውን part ለ spa አዘጋጀችውና እባክህን እንስራ የሚል ጥያቄ አቀረበችለት። እቺ ሴት ወይዘሮ ነጻነት ትባላለች። ይሄ ልጅ ግን በልቡ ወይዘሮ ንጹህነት ነው የሚላት። በጣም ደግ ሴት፣ ምንም ነገር የማትፈልግ፣ ስራውን ብቻ የምትወድ፣ ስራው ብቻ እንዲሰራ የምትፈልግ። ከዛ አሁን ይሄ spa ተከፍቶ በጣም ቆንጆ spa ሆኗል። ትልልቅ ሰዎች የሚመጡበት spa ሆኗል። ይሄ spa እንዲከፈት ግን ያ ግራ ገብቶት የነበረው ልጅ ወደ ኋላ እንዳይወድቅ ወደፊትም እንዳይወድቅ ገፍትረው ወደፊት ያንደረደሩት አቶ ጸጋው ናቸው። ይህን ታሪክ ደግሞ የሚነግራችሁ ራሴው ነኝ። የእኔ ታሪክ ነው። እሺ፣ thank you። እባካችሁ የቱንም ያህል ጠንካራ ነኝ ብላችሁ ብታምኑ መታገዝ የምትፈልጉበት ሰዓት አለ እና አቶ ጸጋው አሁን በጣም ብዙ ሰዎች ያግዛሉ። እሺ፣ ይሄ የአንድ ያሬድ ታሪክ ነው። ብዙ የዩኒቨርሲቲ ተማሪዎች በሳቸው እየተረዱ ይማረዋሉ። ብዙ ሰዎች ጠንካራ ነኝ ብላችሁ ብታምኑ የምትረዱበት ጊዜ አለ። ሰው ይኸውላችሁ ስንወለድ ያጠቡን ሰዎች አሉ፣ ያዋለዱን ሰዎች አሉ። ስለዚህ ሰዎች ያለ ሰዎች ምንም ናቸው። እኔ ማንም አይረዳኝም ብዬ አስቤ አውቃለሁ። ለምን እኔ ሳድግ የሀብታም ልጅ አይደለሁም፣ ግን አባቴ እኔ በሕይወት እያለሁ አንተ ከማንም አታንስም እያለ አሳድጎኛል። ምንም የሚሰጠኝ የለም። የሞራል ስንቄ ግን ከፍተኛ ነው። ብዙዎች እዚህ እንድንደርስ ገፍተው፣ ብዙዎች እዚህ ያለንበት ቦታ እንድንሻገር ገፍተው በጣም ጥሩ ደረጃ እንድንደርስ ያደረጉን ሰዎች አሉ በሕይወታችን ውስጥ። ሰው እንዲህ አይነት ጥገኝነት ባህሪ ያለው ሰዎች ሲያወሩ እሰማለሁ፣ ደግ አይበረክትም። እኔ ደግሞ አቶ ጸጋው የተወለዱት ግንቦት 20 ቀን ነው። ግንቦት 20 ቀን የሆነ ሀገራዊ ምናምን ብቻ የሚከበር አለ። እኔ ግንቦት 20 ሲመጣ ደስ የሚለኝ አቶ ጸጋው ስለተወለዱ ነው። የተወለዱበት ቀን ስለሆነ ነው። እና የግንቦት 20 ቀን እንደዚህ ብዬ ጽፌ አውቃለሁ። አጭርዬ፣ ደግ አይበረክትም ማን ነው እሱ ያለው? ደግ አይበረክትም ማን ነው እሱ ያለው? ደግ ይበረክታል እንደ ጸጋ ያለው። ምስጋና ይኸውላችሁ በጣም አመሰግናለሁ እንላለን፣ አመሰግናለሁ፣ አመሰግናለሁ እንላለን። ግን አመሰግናለሁ የሚለው ቃል በጣም ደካማ ነው እና እኔ ሌላ ግን ቃል ስለሌለ አቶ ጸጋን አመሰግናለሁ ነው የምላቸው። ዛሬ እዚህ ሆኜ እናንተ ፊት ብዙ ሰው ባለበት ስላመሰገንኳቸው በጣም ደስ ይለኛል። ነገ የሚሆነው ያሬድ፣ ሽማግሌ ያሬድ እሳቸው ናቸው እና እባካችሁን ቆመን እንቀበላቸው። ቢኒ ለ30 ሰከንድ ወይም ደግሞ ከዛ ያነሰ ሰዓት screen ላይ አንድ ነገር ያሳየናል። እኔ ከልጆቼ ጋር ባለፈው እሁድ ቀን እየተጫወትኩ እየተገለባበጥኩኝ ሚስቴ እኔ እኮ ልጅ እያለሁ እንደዚህ መገለባበጥ እችል ነበረ አለችኝ። አሁንም ልጅ ናት እና እዚህ ላይ ቪዲዮውን እናያለን። 80 ምናምን ዓመታቸው ነው። አቶ ጸጋ ከኔ የተሻለ ጥንካሬ ያላቸው፣ ከኛ የተሻለ ጥንካሬ ያላቸው አሉ።
እንዴት ዋላችሁ? እግዚአብሔር ይባርካችሁ። እናንተ አብዛኛው 99% የልጅ ልጆች የምትሆኑ ናቸው። ስለዚህ ተባረኩ።
በመጀመሪያ ዳዊት ድሪምስ ድርጅት በያሬድ አማካይነት ስለጋበዘኝና በእናንተ በታዳጊዎቹ ፊት ቆሜ እንድናገር ስላደረገኝ ከፍ ያለ ምስጋና አቀርባለሁ። አንድ ይቅርታ ጠይቃቸዋለሁ። እንደ ካቶሊክ ቄስ ጥቁር ባርኔጣ ማድረግ እወዳለሁ። ስለዚህ ባርኔጣዬን ካወለኩት መናገር አልችልም። ጣሊያኖች እጃቸው ከተያዘ ማውራት አይችሉም፣ አይደለም? ስለዚህ አጠር ባለ መንገድ ውልደቴንና አስተዳደጌን ባጭሩ ገልጽላችኋለሁ። የኔ ውልደት በ1933 ዓመተ ምህረት ግንቦት 20 ቀን በድሮ የሰላሌና መርሃ ቤቴ አውራጃ እንሳሮ ወረዳ ሳላይሽ ኪዳነ ምሕረት ከቄስ አሳመረ ዘወልደ ማርያምና ከእናቴ ከወይዘሮ እቱዬ ተክሌ ተወለድኩ። አባቴ ቄስ ነበረ። አያቴ ደግሞ የድጓ መምህር ነበሩ። በ4 ዓመቴ በ4 ወር በ4 ቀን ፊደል አስቆጠሩኝ። እኔ በ9 ዓመቴ ዳዊትና ቅዳሴውን ደግሜ በ10 ዓመቴ ድቁና ተቀበልኩ። በ12 ዓመቴ ጾመ ድጓ ቀን ቀን እማራለሁ። ማታ ማታ መስተጋብና አርያም መወድስ የሚባል ዜማ አዜም ነበር። ታዲያ ያን ጊዜ አስኮላ ይባላል school የሚባለው ጣሊያን እንደሄደ ስለሆነ ብዙዎቻችን አስኮላ ነው የምንለው። አንድ ቀን ለሚ የምትባል ከተማ ወረዳ ነች። ልጅ ስዩም ገብረ ሕይወት የሚባል አዲስ ትምህርት ቤት ተከፍቶ እኔ እዚያ ከእናቴ ጋር እንደወጣው ልጆች ያኔ ምን ይደረጋል ለተማሪዎች ለሚገቡ ቁምጣና ሰሚዝ ይሰፋላቸዋል። የቆርቆሮ ወተት ይመጣል፣ ሳሙና፣ እርሳስ፣ ደብተር በነፃ ነው የሚሰጠው። ማባበያ ነው፣ ትምህርት ቤት አይገቡ እና ተሰልፈው ባንዲራ ሲሰቅሉና በተርታ ወደ ክፍል ሲገቡ ሳይ ልቤ ተመሰጠ። አባቴን ገባውና እኔ አስኮላ ትምህርት ቤት አስገባኝ። አሁን ዳዊት ደግሜ ያለው ዜማ፣ ውዳሴ ማርያም፣ መልክዓ ኢየሱስ፣ መወድስ፣ መስተጋብእ፣ አርያም አዝም ያለው እባክህን እዚያ ልግባ እና ዘጠኝ ነን። አባቴ ቄስ ነው ብያቸዋለሁ። ከአንድ እናት ከአንድ አባት የተወለድን ስድስት ወንድ ሶስት ሴት ነው። ከዘጠኝ ልጅ አንተን የአባቴን ድጓ ትይዛለህ ብዬ ባስገባህ ካቶሊክ እንድትሆን እዚያ ትገባለህ አለኝ እና ተቆጣኝ። ልቤ ግን እንደሸፈተ ነው። ነጋዴዎች ቀርቅበው አጋሰስ ጭነው ነበረ። ከእነሱ ጋር ጠፍቼ አዲስ አበባ ገባሁ በ3 ቀን። አሁን አንድ ወንድም ነበረኝ። ወንድሜ ቤት ደግሞ የሚያሳየኝ የለም። ብንፈልግ ብንፈልግ የአዲስ አበባ ሰው አያሳይም። ይሄ በ1946 ዓመተ ምህረት ነው። ያኔ የ13 ዓመት ልጅ ነኝ። ይዘን እንወርዳለን ሲሉ አይ እኔ አልወርድም። እንግዲህ የቆሎ ተማሪ ሆኜ ነበር እዚያ። አሜሪካን ግቢ ገባሁ። አሜሪካን ግቢ ታውቁታላችሁ? እንዲህ ያለ ባህር ዛፍ ብቻ ነበር ያኔ። ይሄ አባ ኮራን ሰፈር የእንጨት ድልድይ ነበር የነበረው። እዛ ገባሁ። በእንተ ስማ ለማርያም እያልኩ እየለማመንኩ ጊዮርጊስ እያደርኩ በ15 ቀኑ የወንድሜን ቤት አገኘሁት። አባቴ ማይጨው ዘምቶ ስለነበር አርሲ መሬት ስላለው እየመጣ ነበርና ድሬዳዋ ቡና ቤት ፊት ለፊት ጎኑ ላይ ድሮ የኤሌክትሪክ ጋን እንትን የሚደረገው ሜዳ ላይ አይደለም። ጣሊያን የሰራው ግንብ ተሰርቶ እንደ ዘበኛ ቤት እዚያ ውስጥ ነበር ትራንስፎርመር ያለው። በኤሌክትሪኩ ገብተህ ነው የምታገኘው ይሉ ነበርና ሲያወሩ ገብቼ እዚያ እየሄድኩ እንደ ደጀ ሰላም በየቀኑ እዚያ ነው የምቆመው ተስፋ ሳልቆርጥ። አንድ ቀን ልክ ወንድሜን የሚመስል ልጅ የ3 ዓመት ልጅ ድክ ድክ ይላል።
ይሄ ወንድሜ ልጅ መሆን አለበት አልኩ። ና ማሙሽ አልኩት። ስም ማን ነው? በቀለ። በቀለማ ጌታቸው። ጌታቸው ማ አሳመረ። በል ቤት ውሰደኝ። እንግዲህ እኔ የተማርኩት አሃዱ ክልኤቱ ነው። ትምህርት እዚያ እንትን ውስጥ አልገባሁም። ABCD አላቅም፣ ቁጥሩንም አላቅም። መድኃኔዓለም ትምህርት ቤት አዳሪ ትምህርት ቤት ነበረ። እኔ ግን በ13 ዓመቴ ያረግ ሬሳ ጨምቀን የምጣድ ስር ጥላሸቱን ጠርገን አብኩተን አድርቀን ቀንዱ ውስጥ ሸረፍ አድርገን እናደርጋለን። ሸምበቆ ታውቃላችሁ? ይጠረብና መሀሉ ይሰነጠቅና እዛ ጋር እየተበጠበጠ በዛ ጽሁፍ እጽፍ ነበር። ወረቀትም የለ፣ ብራና ነው፣ የፍየል እንትን ቆዳ እንትን እየተባለ። አሁን ቄስ ትምህርት ቤት የቆየው አዳሪ ትምህርት ቤት ባካቸው አስገቡኝ እያልኩ መድኃኔዓለም ትምህርት ቤት ደክሜ ደክሜ መግባት አልቻልኩም። እኔ ላሳጥረውና አጎቴ ወደ ካምቦ በታች 215 ኪሎ ሜትር እዛ ወረዳ ገዥ ነበሩ። እሳቸው አዲስ አበባ መጡና 2 ዓመት እዚህ ተቀምጫለሁ ለትምህርት፣ 15 ዓመት ሆነኝ። እሳቸው ይዘውኝ ሄዱ። ይህን ዩኒቨርሲቲ ነው የማደርሰው፣ ትምህርት ቤት ይማራል። እኔ እንደ ልጆቼ ሁሉን ነገር ነው የማደርገው። ይዘውኝ ወረዱ። ደጃዝማች ጫጫ ትምህርት ቤት ሄዶ አንደኛ ክፍል በ15 ዓመት የገባው። ትንንሾች ናቸው ልጆቹ። እኔ ጥናት እንዴት እንደሚጠና በቄስ እንትን አውቃለሁ። እነሱ ኳስ ሲጫወቱ እኔ ጥናት ነው የማጠናው። ከ2 ሳምንት በኋላ መደመር፣ ማካፈል፣ fraction ምናምኑ እንደዝም ብሎ ላጥ ሆነ። Teacher አስፋው እምላቸው አረሳቸውም። እሳቸው ሁለተኛ ክፍል ግባ አሉና ሁለተኛ ክፍል አስገቡኝ። እስከ ገና ድረስ ተማርኩ። ለጥምቀት ነው የሚከፈተው ያኔ፣ በገና ተዘግቶ ለጥምቀት ሲከፈት ትምህርት ቤት እዚያ ሁለተኛ ክፍል የገባሁ። አንተ እኮ ሶስተኛ አልፈሃል፣ ምን ታደርጋለህ አሉኝ። Teacher እኔ አላውቅም። በል የሚቀጥለው ሶስተኛ ክፍል የኔ period ነው፣ አብረን እንሄዳለን፣ እዚሁ ቆይ አሉኝ። ከእሳቸው ያዙኝና ሄዱ። እዛም ስገባ በዛን ጊዜ የነበረ ሰው እንኳ ትምህርት ቤት ያለ አይመስለኝም። ሶስተኛ ክፍል Reader 3 የምትባል የእንግሊዝኛ መጽሐፍ አለች፣ ለሶስተኛ ክፍል የምትሰጥ፣ Aladdin the Wizard the Lamp የምትል፣ The Fisherman አንድ ታሪክ አንብባችኋት እንደሆነ እንደ ውዳሴ ማርያም ሙልጭ አድርጌ ዋጥኳት። በፋሲካ አንደኛ፣ በሰኔ አንደኛ፣ በመስከረም አምስተኛ። ወር አምስተኛ እንደተማርኩ አጎቴ አዲስ ቮልስቫገን ገዝተው አሁን 16 ዓመት ሆነህ፣ ከእንግዲህ ወዲያ ከአምስተኛ ተምረህ መኪና ተማር አሉኝ። ደግሞ ከባላገር የመጣ ልጅ ብርቅ ነው መኪና መንዳት፣ አይደለም እንዴ? ደስ አለኝ። በህልሜ ስነዳ አድራለሁ። እውነቴን ነው የምነግራችሁ። 15 ቀን አልፈጀብኝም። መኪናዋን ተማርኩ። አዲስ አበባ መንጃ ፈቃድ ለማምጣት መጣ። እድሜ 16፣ አይ 18 ካልሆነ አንሰጥም አለ። ጣሊያን ነበር የሚፈትነው ያኔ። እዚህ ሊሴ ገብረ ማርያም አለበት አካባቢ ነበር። አጎቴ ሰው ያውቃሉ። ዝም በለውና እኛ ለቀምት ሄደን እንወጣለን። ለቀምት ሄደንና ጠዋት ሄደን በ9 ሰዓት መንጃ ፈቃድ ይዤ መጣሁ። በነገራችሁ ላይ መኪና ስነዳ እኔ በቸርኬው ነበር ምነዳው። ቸርኬ ታውቃላችሁ? ምን ማለት ነው? አዎ።
ምክንያቱም ጫማውን የማደርገው አምቦ ስንመጣ ወደ አዲስ አበባ ስንመጣ እንዳያልቅ እዚህ አካባቢ ላይ በእውነቴ ነው የምነግራችሁ። አይከፍሉም። እሳቸው ደግሞ ያው አስተምረው ሌላ አስተምርላቸዋለሁ፣ በነፃ ነው የምናገለግለው። ቆመን ነው የምናበላው። ማሾ ነው፣ መብራት የለም። ማሾ ታውቃላችሁ? በጋዝ የሚሰራ። እንቆማለን ፊት አዙረን። የመጨረሻ ላይ ሴትየዋ ይሄ እጃቸውን ሞልተው ተሸክመው ሳህኑ እዚህ ላይ ነው፣ ዞር ብለህ ብቻ መፈትፈት ነው። እሱ የቀረ ቀን እንባ ያንቀኛል። ምክንያቱም ወጡም የተለየ ነው እዛ ውስጥ ያለው። እና አስተዳደጌ ይህን ይመስላል። አስተማርኩላቸውና አዲስ አበባ ስራ ፍለጋ መጣሁ። ግራዝማች ተሰማ ነገደ የሚባሉ ከእንግሊዙ የመሀል ዳኛ ነበር ያኔ፣ የግራ ዳኛ ነበሩ። አንድ ላንድ ሮቨር አንድ ኦፔል አላቸው። እዚያ ተቀጠርኩ። አልጋ ወራሽ ግቢ ጋር ነበር የከፍተኛ ፍርድ ቤት የነበራችሁ ታውቁ እንደሆነ። 7 ሰዓት ችሎት ይወጣል፣ 9 ሰዓት ነው የሚገባው። እንደገባን ምሳ ሹፌሩን ጥሩ ምሳ ይብላ ተባለ። ሰውየው የፈረንሳይ ተማሪም ናቸው፣ እንግሊዝኛም ይችላሉ። እጄን ተናርኬ ለምን እንደጠሩኝ ቁጭ በል ብላ አሉኝ። አይ እዚያ መቼም አጎቴን ቆሜ ነው የማበላው። እዚያ አብሬ መክበረ ወንበር ፈልጌ ነው እንዴ ግራዝማች ንጉሴን ቆመህ ነው የምታበላው መሰለኝ፣ እኛ ጋር መቆም የለና ቁጭ በል አሉኝ። አያድርስባችሁ። ያ የራበኝ የ7 ሰዓት እንትን አንድ እንጀራ ታጥፎ ነው የሚቀመጠው፣ አይቆረጥም። እንዴት አድርጌ ልቁረሰው ነው ያን እንጀራ? እጄ ይንቀጠቀጥ ጀመር። እነሱም ብላ ብላ አላሉኝም፣ ዝም አሉኝ። ከላይ ሩቧንም አልነካው። እየለመድኩ ሲሄድ አንዷን እንጀራ ማጣጣም ጀመርኩ። እና ከዚህ ጋር ተነስተን ነው እንግዲህ እግዚአብሔር የተመሰገነ ይሁን። እኔ ዳዊት መጽሐፉን ገዝቼዋለሁ፣ ዩቱቡንም አየዋለሁ። ለልጆችም እዚህ ላሉትም አሜሪካ ላሉትም ልኬላቸዋለሁ። ይሄንን እኔ እንኳን ይበቃኛል ንብረቴ፣ አሁን እንትን ለማለት ችግር የለኝም። ግን ሰው የሚሰራው ለገንዘብ ብቻ አይደለም። መክሰር ራሱ ትምህርት ቤት ፈተና እንደ መውደቅ ነው። የወደክበትን ትምህርት ታጠና የለም እንዴ? አንዳንድ ድሮ እኮ አማርኛ ተናጋሪው በአማርኛ ይወድቃል። አማርኛ አውቃለሁ ብሎ ሲቆነን ሁለተኛ ቋንቋ የሆነው ያልፋል። ስለሚያጠና ነው። እንግዲህ መጽሐፍም ጽፌያለሁ። ባዮግራፊን 70 ዓመቴን ሳከብር የዛሬ 11 ዓመት፣ በነገራችን ላይ ገና ነኝ። ግንቦት 20 አሁን 81 ነኝ። እኔ አግብቻለሁ። አራት ልጆች አሉኝ። አንዱ ወንድ ልጅ፣ ሶስት ሴት፣ አንዷ ይቺ እኔን የምትመስል። ሁሉም በእኔ ነው የወጡት። የሚገርማችሁ መልካቸው አይደለም ስራቸው። እኔ ልጆቼን ሳስተምራቸው እንደማላዋሽ ታውቃለች። በፋሲካ፣ በገና፣ ጥምቀት ነው፣ አዲስ ዓመት ነው፣ ልብስ አልገዛም። የሰው ልጅ ዓመት ባሉ ገንዘብ ያለው ቀን ነው። ስለዚህ እኔ አንድ ቀን ቢጓደልባቸው ሊሳቀቁ ነው። አስቀድሜ ነው የምገዛው ወይም አመት ባሉ ከወጣ በኋላ ነው። ምን አረባረበኝ? አንድ ጓደኛችን ጠዋት ይነሳና እንደው በግራ ውለኝ በግራ ውለኝ ነው፣ ሰው በቀኝ አውለኝ ነው የሚለው አይደለም። ምን ነው እባክህን አንተ ሁሉ ጊዜ እኔ ምን አጋፋኝ፣ ሁሉ በቀኝ ነው የሚሄደው። እና እናንተ ልጆች ከኔ የምትወስዱት ብልጽግናን ሳይሆን ችግርን ነው ከኔ የምትወስዱት የምትማሩት። እኔ ከዚያ ሁሉ አልፌ የ truck ሾፌር ከቤት መኪና ህልሜ ትልቅ መኪና ብነዳ ያኔ 300 ብር ነው። እኔ በ40 ብር ነው የተቀጠርኩት። ትልቅ መኪና ላይ ደረስኩ። ከቤት መኪና ወደ ፎርድ ስሄድ አሁንም አለ፣ ወርቁ ቦባስ ይባላል። የወለንኮሚ ሰው ነው። ሊቀጥረኝ ከላንድ ሮቨር ወደ ፎርድ ነበር ያኔ፣ ፎርድ ታኖስ። ደመወዝህ ስንት ነው አለኝ። ከዚያ ከ40 ብር ወጥቼ 80 ብር በቀን 2 ብር ነበር የማገኘው። 80 ብር በቀን 2 ብር ነው አልኩት። አይ እኔ 100 ብር እከፍልሃለሁ፣ የአልቤርጎ የአልጋ የምግብህ የምትጠጣው ከሂሳብ ላይ ትበላለህ፣ ትጠጣለህ። ከዚህ በኋላ እንዳሰርቀኝ እና ራጉኤል እንሂድና ራጉኤል ማልልኝ አለ። በእውነት አለ አሁን ይሰማ ይሆናል። እኔ ሄጄ ከምበላው ከምጠጣው ላልጋ ከምከፍለው ውጪ ብወስድ እንደዚህ በር ይዝጋኝ ብዬ ነው። እና መንገድ ሁለት ፎርድ አለው። እሱ ይዟት የሚመጣውን እሱ ወደ ከተማ ይመለሳል። ከነ ገንዘባቸው ከነ እንትኑ እኔ ይዤ ወደዚያ ሄዳለሁ የሚሄደውን። የእኔን ገልብጬ ሳንቲምም መሀላው እንትን እንዳይል እንደዚህ አራግፌ ነው የምሰጠው። 10 ብር አንስቶ ይሰጠኛል። እሷንም አልነካም፣ ምክንያቱም ተፈቅዶልኛል። ያ የተፈቀደውን ነው ከሂሳብ ወስዳለሁ። አንድ ሳንቲም አልወስድም። እና ካሚዮን በምንሰራበት ጊዜ እኔ በዛን ጊዜ ወለጋ ውስጥ በነጭ ሽልንግ ነው ገበያው። በዶንያ ይሰፋና በማዋጥ እዚህ ጥግ ነው የሚደረገው። አንቆጥረውም፣ ስንረከብም አንቆጥርም፣ ስናስረክብም አንቆጥርም። አንድ ነጭ ሽልንግ አይጠፋም። ይሄ እምነት ነው። እምነት ካለው ቢሊየነር ነው ሰውየው። እምነት ከሌለው ምን ያደርጋል? አሁን እኛም አንዳንድ ሀብታሞች አለን። እንዴት ገንዘቡ እንደተገኘ እናውቀዋለን። መናገር ግን እናከብረው። ያን ሰውዬ ብሩን ነው የምናከብረው። ሰውየው ስራው ግን በጣም እንትን ሊሆን ይችላል። ግን ብር ምን ዋጋ አለው? እውነት ከያዘ አንድ ሰው በእምነት ከሰራ ካልተኛ ምንም ቢሆን ቢሊዮነር አይሁን እንጂ እጁ ወደ ችግርና እጁ ወደ ሰው አይዘረጋም። አንድ ጊዜ እኔ መቼም ቆጣቢ ነኝ፣ ቁጠባ እወዳለሁ። አሁን አይደለም፣ ዘላለም ጎመን ከመብላት 2-3 ዓመት ጎመን በልቶ ዘላለም ጮማ መቁረጥ፣ ይሄ ነው የኔ። ሲናልኮ የሚባል መጠጥ ነበረ። ቡና ቤት ውስጥ 10 ሳንቲም ነው። እኔ ሹፌሮቹ እዚያ ሄደው ሲጠጡ በ5 ሳንቲም ሱቅ አላለም ይሄ ጉራጌ ሱቅ፣ እዛች ሄጄ በ5 ሳንቲም ስጠጣ ያውኛል። ሲናልኮ አሉኝ ስሜን። ምክንያቱም 5 ሳንቲምን ለማዳን ነው። ያንን እንግሊዘኛ እንኳን አልችልም። እንግሊዞች አንድ proverb አላቸው መሰለኝ፣ ዳዊት ያግዘኛል። "Take care of the coins, the pounds will take care themselves." ለሳንቲሙ ተጠንቀቅ፣ ፓውንዱን ግን እንዳይመነዘር ራሱ ይጠብቀዋል ይላሉ። ስለዚህ አንድ ቀዳዳ ዶንያ ከስሩ ተቀዶ ከላይ ዝም ብሎ ሲጨምሩበት ቢውሉ ይሞላል። ግን አንዳንድ ሳንቲም በየወሩ ካለው እንትን ለሚፈልጋት ነገር ካስቀመጠ ትጠራቀማለች። ጤፍ በጣም ላይን የማትታይ ነች አይደለም? እሷ ተዘርታ በዚህ ትሞላለች። ሲሰበሰቡ በቅፍ ይሆናል። ሲሰበሰብ ደግሞ ክምር ይሆናል፣ ጎተራ ይሞላል። ስለዚህ አንዱ ራስን ለማሳደግ በራስ መተማመን ነው። ደግሞ አልችልም የሚል ጭንቅላታችሁ ካለ መብላትም አትችሉም። አዎ ያመኛል፣ ይህን ስበላው ያመኛል፣ ይህን ሲያደርገ፣ ይሄ በጭንቅላታችን ውስጥ ከሰፈረ ስንፍና ነው። የዳዊት እንትን 21 ቀን ነው የሚያስተምረው። እኔ ግን 8 ሰዓት አንድ ቀን ከተደወለ 8 ሰዓት በማግስቱ እነሳለሁ። እንደምንም ብዬ ጠዋት 12 ሰዓት ከተነሳው በቃ 12 ሰዓት እነሳለሁ። እኔ አሁን ዛሬ ጠዋት ስንት ሄጃለሁ? 11 ሰዓት ነው የተነሳሁት። እስከ 12 ሰዓት ዮጋ ሰራው። 12 ሰዓት ላይ እኔ በርታ ግቢ ነው የምኖረው ቃሊቲ። እሱን ሶስት ጊዜ ስዞረው 6 miles ነው። 6 በ1.6 12 ምናምን ነው። ስለዚህ ልምድ ነው ዋናው። ልምድን ስራን ካሚዮን በምነዳበት ጊዜ የተቸገርኩት ምን መሰለህ? 10 ሰዓት ሌሊት 10 ሰዓት ድረስ ነው የምነዳው። ልክ 10 ሰዓት ሲሆን ጫማዬን አውላልቄ መኪናዬን እንዳላርጌ፣ ትልቅ መኪና ነው ያ ትሬንታ። 12 ሰዓት ደግሞ ልክ እንደተቀሰቀሰ እነሳለሁ። አሁን ጌትነት መጣና መተኛ ስጨምር ቤት ስውል 12 ድረስ ቁጭ ማለት መጣ። በስንት መከራ እያለማመርኩ አሁን ከ4ና ከ5 ሰዓት በላይ በ24 ሰዓት ውስጥ አልተኛም። እና ችግሩ እኛ ሀገር ስንፍና ነው። አባቴ ምን ይል ነበር? በጠዋት ተነሱ፣ የወደቀ ዕቃ እንኳ ታገኛላችሁ ይላል። መኪና ለመግዛት እንዴት ቆጠብክ፣ እንዴት እንትን አደረግክ ብትሉኝ፣ ቁብ ሰውን ሰው ያደረገው ምንድን ነው? እቁብ ነው። እውነቴን ነው። ጉስትና አይጠይቅ ምን ቤት አስይዞ አይል ምን ተሰባስበህ ታቋቁማለህ። አንዱ አንድ ጊዜ 10,000 ደርሰዋል፣ አንዱ አንድ ጊዜ 7,000 ደርሰዋል። አጋጭቶ ለጋራ ለምን እኔና ጠና ትኬ ህንፃ ታውቁታላችሁ? እሱ አብረን እሱ የ50 ብር ደመወዝተኛ እኔ 100 ብር ደመወዝተኛ ሆነን ሚዜ ነው ሚዜው ነኝ። ስንከራይ ቤትም አንድ አካባቢ ነው የምንከራየው። አንድ መኪና ለሁለት ነው የገዛ ነው። በስንት? በ21,000። ዛሬ በጣም ብዙ ብር አለው እሱ። ብዙ ብር ብቻ አይደለም፣ ልጆቹን በልተው አይጨርሱም። የኔ እንኳ ይህን ያለም ነው የእኔ ደግነቱ፣ ልጆቼ ደግሞ ከኔ በልጠዋል። መባረክ ነው። መባረክ ወጣቶች ማንኛውንም ሰው አትድፈሩት። ድሮ እኛ ልጆች ሆነን የጎረቤት ሽማግሌ የጎረቤት ሰው ስናይ እሱቅ ውስጥ እንኳን አንሄድም። ምክንያቱም እሱም ዝም አይለንም ስናጠፋ። እንደ ዛሬው እንኳን አይ እሱማ አባትም አይገርፍም ዘንድሮ ሲባልግ ሲያየው እሱ ራሱ እንደው በልበል ነው የሚለው። እና በረከት ነው። አንድ ነገር ልንገራቸው፣ እኔ የጠቀመኝ ቤተ ክህነት የመጀመሪያ ያቺ ቤተ ክህነት መቅመሴ ነው። አንድ ሰው ቤተ ክህነት ካደገ ውትድርና ከቀመሰ ቤተ መንግስት አካባቢ ያደገ ራሱን ጥሎ አይጥልም።
ትህትና አለው፣ እምነት አለው፣ ዲስፕሊን አለው። ያለ ዓላማውን ለመፈጸም ምንም ወደኋላ አይልም። እኔ ባጭሩ ምንም የሰራሁት ነገር የለም። መጽሐፌ ላይም በፈተናና በጥረት የታጀበ ስኬት ነው የሚለው። ብዙ ውጣ ውረዶች አሉ። አሁን እንኳን ቅርብ ጊዜ የዛሬ 14 ዓመት እኔ ስራዬ ትራንስፖርትና spare part ከጣሊያን ሀገር ማምጣት ነው። ነዳጅ ማደያዎች አሉኝ። አንድ ችግር ፈተና መጣ። መንግስት የወሰነውን ታሪፍ በ trip 1500 ብር ከአንድ መኪና እየቆረጠ ቶታል አስቸገረን። እኔ ደግሞ የቦቴዎቹ ማህበር chairman ነኝ። ተሰበሰብንና ሰበሰበን ግሎባል ሆቴል ለግራንድ የሚባል ፈረንሳይ 9 ነጥብ ያለው እንትን አድርገን የሚቀንስበት ምክንያት እንደሌለ በእንግሊዘኛ ጽፈን ሰጠነው። አነበበና 200 ሰው ባለበት ቀደደው ፊታችን። ሰው ተነሳና 200 ሰው ለአንድ ፈረንጅ በህግ ነው ይህንን የምናደርገው። እነሱን አረጋጋው። አቶ ግርማ ብሩ የንግድና ኢንዱስትሪ ሚኒስትር ነበሩ። ቀጠሮ ያዝኩና እዚያ 300 ቦቴዎች በ trip 1500 ብር አንድ ትልቅ ሆስፒታል በየአመቱ ይሰራል። አንድ ትልቅ ዩኒቨርሲቲ ይሰራል። ከመንግስት እንትን ውጪ እየበላን ነው፣ ዳኝነት ዳኙን አልኩ። እነኚህ ኩባንያዎች ሶስት ናቸው የቀሩት። አጅብ ወጥቷል። ቶታል፣ ሞቢል፣ ሸል ነበሩ። እነኚህ ከሀገር እንወጣለን እያሉ ያስፈራራሉ። ጥቅምት 30 96 ዓመተ ምህረት ኢትዮጵያውያኖች distribute እንዲያደርጉ ተፈቅዷል። እናንተ አሁን ስድስት ማደያ ብቻ ነው እንትን ማለት ያለበት። ተሰብስባችሁ ይህን ካላደረጋችሁ መፍትሄ የለውም ማለት ነው። እኔ ቢሮ ሄድን፣ ተሰበሰብን፣ አንድ ሰው ሆነን እኛ feasibility study የለ ምንም የለ፣ እንዴ ምን ያስፈልጋል? እኛ ነን የምንቀዳው። እኔ የሀገሩ ተወላጅ የነዳጅ ማደያ ካቆምኩ እኔ ጋር ነው የሚቀዳው። ምን feasibility study ያስፈልገዋል? ይህን አቋቋምን። 21 ሆነን 250 ሺህ፣ 250 ሺህ፣ 5 ሚሊዮን 250 ሺህ አደረግንና የተባበሩት ብሔራዊ ፔትሮሊየም የሚለውን እንትን አደረግን። እኔኑ ያው እንጨት በሌለበት እምቧጩ አድባር ይሆናል አይደለም። እኔን chairman አደረጉኝ። 10 ዓመት chairman ሆኜ እሱ 110 ማደያዎች አድርሼ ነው ወደ ራሴ እንትን የመጀመሪያው የኢትዮጵያዊ የተቋቋመ ከነኖ ከማን ዛሬ 40 ማደያ አለ ኢትዮጵያዊ። ድሮ ሶስት ሆነ የነበሩትን አሁን አንድ የተባበሩት ነበረ። ኖክ ከኛ ቀጥሎ ነው እንትን ያለው። አሁን 40 ኩባንያ አለ በኢትዮጵያውያኖች። ስለዚህ አንዳንድ ጊዜ የተማሩ ሰዎች ይፈራሉ፣ እንደ ዳዊት ደፋር ካልሆኑ በስተቀር። ቶታል ውስጥ አንድ ምክትል ስራ አስኪያጅ የነበረ ስራ አስኪያጅ እንዲሆን ሄጄ ጠየቅኩት። አይ አቶ ጸጋ ተሳስተሃል አለኝ። ምን ነው? ይሄ እኮ በጣም sensitive ነው፣ safety ው ምኑ እንዴት አድርጋችሁ ትችሉታል? እኔ እዚያ ውስጥ አልገባም አለ። አንድ ተስፋዬ መኮንን የሚባል ሞቢል salesman የነበረ ትንሽ ስለ ነዳጅ የሚያውቅ እሱን አመጣና ስራ አስኪያጅ አደረግነው። ነዳጁን የሚያመጣው መንግስት፣ እኛ በምንከፍለው ታክስ፣ እዚሁ የሚነዳው customer ኡ ኢትዮጵያዊ፣ ምኑ ያውካል? አሁን ነዳጅ እንትን ማለት ስለዚህ ሁል ጊዜ ደፋርና ጭስ መውጫ አያጣም ይላሉ። እውነታቸውን ነው። ደግሞ አንዳንድ ጊዜ ጅብ ከሚበላህ በልተኸው ተቀደስ ይላሉ። በዚህ ላይ ደግሞ ሌላ ልነግራችሁ የምችለው ምን ይላል መጽሐፉ? ሁቡ ኡሁበክሙ ይላል። ስጡ እሰጣቸዋለሁ። የሰጠ ሰው ሰው በመስጠት አይደኸይም፣ ባለመስራት ነው። በረከቱ አብሮ ይመጣል። ለሚረግሟችሁ ጸልዩላቸው ነው የሚለው አይደለም እንዴ? ታዲያ ለምንድን ነው እኛ ሰውን የምንራገመው? እርግማኑ ወደ እኛ ይመጣል እኮ። ስለዚህ ሰውን ደግሞ እግዚአብሔር ምን አለ? ጓደኛህን እንደ ራስህ አድርገህ ውደደው። ከራስህ አስበልጠው እኮ አይደለም ያለው። ራሱን የሚወድ ሰው ሰው አይጎዳም። አልካይዳ እኮ አጥፍቶ የሚጠፋው ራሱን ስለማይወድ ነው። አይደለም እንዴ? ሰው ሰው ገድሎ ራሱ የሚሞተው selfish ስለሆነ ነው። Selfless መሆን አለብን። ሌላው ሰው በቀለሙ፣ በዘሩ፣ በሃይማኖቱ ምክንያት አትጥሉት። ሰው በስራው ነው የሚጠላ፣ ሰውየውን አይደለም የምትጠሉት። ተግባሩ መጥፎ ከሆነ ተግባሩን ነው። ስለዚህ ለሚረግሟችሁ ጸልዩላቸው እንደሚለው እነሱ ክፉ ስላደረጉ በክፋት አንመልስ። እኛ በደግ ስንመልስላቸው እነሱን ወደ እኛ እናመጣቸዋለን ማለት ነው። አንድ እንትን ልንገራችሁ። የኢትዮጵያ የልብ ህማም፣ የህፃናት ህመም ቦርድ ውስጥ ከበላይ ጋራ እስኪሰራ ድረስ እስኪያልቅ የቦርድ አባል ነበርኩ፣ እርዳታ እንትን ለማለት። እና አንድ ከእንግሊዝ እርዳታ የ25 ሚሊዮን ብር ላቦራቶሪ ይመጣልናል። መጣና ሰውየው ሲያየው ህንፃው አላለቀም። አይ ግብፅ ውስጥ ያለቀ እንትን አለ፣ ለግብፅ ነው የምንሰጠው አለና ያዘውና ሄደ። በነገራችን ላይ አልአሙዲን የመጀመሪያው ለልብ ህሙማን ህጻናት መርጃ ፋውንዴሽን ሲመሰረት 1 ሚሊዮን ብር ሰጥቷል። እዛ በኋላ ጠፋ፣ እኔ እሰራዋለሁ ብሎ። አሁን እኛ እዚያ ከገባን በኋላ አንድ ወዳጅ አለ፣ በጣም ጎበዝ ነው። እኔ እንኳን የልምድ አዋላጅ ነኝ፣ እሱ የተማረ ነው። አላሙዲንን እንደገና እንጠይቀው። ያኔ ደግሞ ምርጫ ትንሽ ንቧን ለብሶ ህዝቡ ጠልቶት አልነበረም። በዚህ እንግባበት አልኳቸው። አሁን ከህዝቡ ጋር እንድትታረቅ ለዚህ ለልቡ ህሙማን አንድ 5 ሚሊዮን ብር ስጥ አልነው። 5 ሚሊዮን ብር አመጣና ሰጠን። አሁን እሱን ለማድረግ ስንጽፍ በላይን፣ ዶክተር በላይ በጣም ጥሩ ሰው ነው። ደብዳቤ ጽፈን ስንጠይቅ አልፈርምም አለ። ምን ነው 1 ሚሊዮን ሰጥቶ እንትን ብሏል፣ ደግሞ እሱን ደይ ስጠን፣ አልፈርምም አለ። አረ ለማኝ አይኮራም፣ ግድ የለህም። ደግሞ የምንለምነው ለእኛ አይደለም ለህዝብ ነው። እንደምንም ገባፍተን አስፈርመን ነው የ5 ሚሊዮን አገኘን። አሁንስ እንግዲህ ፕሬዚዳንት ግርማን እንዲገኙ እናድርግ፣ አላሙዲንን እንጥራ። እዚያ ላይ ይህን 5 ሚሊዮን እንነግርልሃለን፣ አንተ በነፃ ሽንትንን ሸራተንን ስጠን እንበለዋለን። ውሰዱ አለ። Fundraising እዚያ ላይ ተባለ። በላይ ተነሳና እንደኔ አይደለም ንግግር ያውቃል። ሼህ መሐመድ አላሙዲን መጀመሪያ 1 ሚሊዮን ብር ሰጡን፣ እንደገና 5 ሚሊዮን ሰጡን። አሁን ደግሞ ቦርዱ የበላይ ጠባቂ አድርጓቸዋል አለ።
አላሙዲን ብድግ አለ፣ ደስ አለው። ከህዝቡ ታረቃ። አሁን 2000 ካሬ ሜትር ሳሚት አካባቢ ኦልድ ኤርፖርት ከአዲስ አበባ ከተማ እንትን የወሰድነው ነበረ። Sustainable የሆነ ገቢ እንዲኖር ያንን ጀምረው ነበረ። እኔ 25 ሚሊዮን ብር አውጥቼ ይህንን ጨርሰዋለሁ አለ። ያንን ጨረሰው። እና ለአንድ የልብ ህመምተኛ ህፃን ምን ያህል እንደሚወጣ ሁላችሁም ታውቁታላችሁ። ውጭ እየሄደ ነበረ። አሁን አዋቂም እዚሁ surgery ይደረጋል። ብዙ ስራ እየተሰራ ነው። እግዚአብሔር ይመስገን። እንግዲህ ጥያቄ ካላችሁ፣ አዎ፣ ሰዓቱም እየሄደ ስለሆነ የምችለውን እመልሳለሁ፣ የማልችለው ከሆነ አዳሪ ይሆናል።
በመጀመሪያ እናመሰግናቸው። Yes. Nice። ስለዚህ አንድ ሁለት ጥያቄ ብቻ እናስተናግዳለን። Yes, ዳዊት ድሪምስ አንድ ጥያቄ አለ። ሌላ? Yes, ከዳዊት እንጀምራለን።
በህይወቶ በጣም ከባድ የሚባል ፈተና ወይ ኪሳራ ሲፈተኑ በቃ ይሄ አይሸነፍም፣ ከአቅሜ በላይ ነው ብሎ ያስፈራዎት ከባድ ችግር ያለፉት ምን አለ?
እኔ በህይወቴ የማይሆን ነው ብዬ በህሊናዬ አስገብቼ አላውቅም። እንደውም ለሰዎች ሲከስሩ ከሰረ ማለት ገንዘብ ስትከስር አይደለም፣ ተስፋ ስትቆርጥ ነው ነው የምለው። ያሬድን ስንታችሁ ታውቃላችሁ? ያሬድ ካህን፣ ያሬድን አይደለም። አዎ፣ የያሬድን ታሪክ የሚያውቅ አለ? እስቲ ሽበት ያለው ይሻላል። እስቲ።
የያሬድ ታሪክ የቆሎ ተማሪ ሆኖ በጊዜው ቤተሰቦቹ ወደ ትምህርት ቤት ከላኩት በኋላ መምህሩ ከሌሎች ተማሪዎች ያነሰ መሆኑን አረጋግጦ ከትምህርት ቤት ያባርረዋል። ከዛ በኋላ ወደ መኖሪያውም ሳይመለስ በጫካ ሆኖ በዛፍ ስር ሆኖ አንድ ትል በዛፍ ወደ ላይ ሲወጣ ለሰባት ጊዜ ወድቆ፣ ለስድስት ጊዜ ወድቆ በሰባተኛው ወደ ላይ መውጣት በመቻሉ ምክንያት ከትሉ ተምሮ ተመልሶ ወደ ትምህርቱ ሄዶ ትምህርቱን ማሳካቱን ነው የማውቀው።
አጨብጭቡለት። ያ ለ7 ዓመት ሳይገባው የነበረውን ያቺ ሰባት ስድስት ጊዜ ሞክራ በሰባተኛው ስትወጣ እሱም ተስፋ ሳይቆርጥ ቀጠለ። ኖታ፣ የፈረንጆች ኖታ የሚባለውን ዜማውን ምልክት የሰራ ያሬድ ነው። እሺ፣ ሌላ።
እግዚአብሔር ይስጥልን ስለሰጡን experience። በአሁን ዘመን ላሉ ልጆች ወላጆች ምን ያድርጉ ብለው ይመክራሉ?
እንዴት ዋላችሁ? አባቴ ነው። አይ አንድ ትልቅ major የተባለውን ነገር ህይወት ውስጥ ስለረሳ ሳይናገራት ይሄ ፕሮግራም እንዲያቆም ስላልፈለግኩኝ ነው። I think ሁላችንም እንደምናውቀው የመጀመሪያው challenge ብዬ የማየው የጤና challenge ነው። ወይ በራሳችን ወይ በቤተሰባችን የሚደርስ challenge። እሱንስ እንዴት ነው የምንወጣው? እናታችን ለብዙ አመታት በሽተኛ ነበረች። ባለፈው አመት ነው ያረፈችው። Single dad ሆኖ አራት ልጆች አሳድጓል። ምንም አይነት girlfriend ቢኖሩትም ሳናቅ ሳናይ ያለፍንበት አመታት ናቸው እና የእሱስ እንደሱ አይነት challenges not only የገንዘብ የእድገት ሳይሆን ከጤና ጋር የተመሰረተውን ደግሞ እሱንም ከእናንተ ጋር share ሳያደርግ እንዳያልቅ ስላልፈለግኩኝ ነው።
መልካም ነው። እኔ ይህንን ከማውራቴ በፊት ስለ ጋብቻ ላውራችሁ። ሰዓት አለኝ? Okay። እኔ ቅድም ያስተማሩኝ ያልኳችሁ አጎቴ ግራዝማች ንጉሴ አንድ ሀብታም ሰውዬ እንዳገባ ልጅ ይፈልጋሉ። ጀነራል ተፈራ የይስ የሚባሉ ደግሞ የአክስቴ ልጅ፣ እሳቸው ደግሞ ሌላ የከፍተኛ ፍርድ ቤት ዳኛ ልጅ እንዳገባ ይፈልጋሉ። ወንድሜ ደግሞ ወለጋ ውስጥ ግንቢ ሻሽቱ ወየሳ የምትባል የእህቱ እንትን ነች፣ መካን ናት። የእህቷ ልጅ ታሳድጋለች። ጣሊያን ነው ባሏ። እሷን እንዳገባ ይፈልጉ ነበር። እኔ ደግሞ ከኔም የማይፈልጉ እኔም ከእነሱ የማልፈልግ ከእሷ ጋር አብሬ ሆኜ የምሰራው እንጂ አማች ልሆን ነው አሽከር ልሆን ነው እዛ። ስለዚህ እምቢ ብያቸዋለሁ። ምን ይሆናል፣ የወንድሞቼ ልጆችን አስተምር ነበር። እኔ ቶሎ ማግባትም አልፈልግም ነበር። ያገባሁት በ26 ዓመቴ ነው። Appendix አስወጥቼ ቀዳማዊ ሥላሴ ሆስፒታል የዚያን ጊዜ እዚያ ተኝቼ ነበር። አንድ የቤተ መንግስት ግራዝማች አተው መላኩ በያን የሚባል ነበር ያኔ እንደ አንደኛ የሚቆጠር፣ እዚያ ነበር የተኛ ነው። እኔ ጾም አለው፣ ያው ዲያቆን ነኝ ብያቸዋለሁ። እና እህቴ ነች የምትቀልበኝ፣ ትንሽ እህቴ። እና ለሊት ጾም ለመፍታት የግራዝማቹ ሚስት ሶስት አራት ዓመት ተልባውን ምኑ ምኑ ሆኖ 9 ሰዓት ላይ መጡ። የኔ እህት አልመጣችም። ጠዋትም ደግሞ እንደገና ሌላ ይዘው መጡ። በእነሱ ፈሰኩ። በ7 ሰዓት እንደ ጠያቂ መጣች። ምን ይዛ እህቴ። ምን አንብቤ ነበር አንድ መጽሐፍ አርሙኝ የምትል ቢትወደድ መኮንን እንዳልካቸው የጻፏት፣ አቶ ሀብቴ ይመር የሚባል ወደ ደብረ ብርሃን ነብር ሊገል ይሄዳል። ነብሩን ይገለውና አቶ ሀብቴ ይመርንም ያቆስለዋል። ነብሩ ይሞታል። ነብሩ በዚህ ሀብቴ ይመር በዚያ ወድቀዋል። በቃሬዛ ያነሱና እሱን ቤቱ ይዘውት ይመጣሉ። ሲገባ ወይ ነብር በመግደሌ እልል አልተባለም ይላል፣ ወይ ደግሞ በመቁሰሌ አልተጮህም ይላል። ሚስት ብትኖረኝ ከሁለት አንዱ ታረግ ነበር የሚል አንብቤያለሁ። እና ማግባት አለብኝ ብዬ ወሰንኩት። የዚያን ጊዜ አንድ አስተማሪ ጓደኛ ነበረኝ። ነፍሱን ይማርና ሞቷል። ያኔ ማዘር ኢንዲያ የሚባል ፊልም ነበረ። እሱን ኢትዮጵያ ሲኒማ አይተን ቮልስ መኪና ነበረችኝ። እሱን ላደርስ ፈረንሳይ ለጋሲዮን ሄዳለሁ። እሷን እናት ቀጭን ናት፣ ቆንጆ ናት። ያው እሷም ቆንጆ ነች አይደለም? እንደ እናቷ ነች። እውነቴን ነው። ለእኔ አትገባም። በጣም ቆንጆ ናት። ደግሞ ቀጭን፣ የዘንድሮ ሞዴል የሚፈለገው፣ ያኔ እንኳ ወፈር ያለ ነው የሚፈለገው። እና እዚያ ጓደኛ ቤት ገብቼ ስወጣ ከሱቅ አንድ ነገር ይዛ፣ ይሄ በወረቀት ነው ድሮ የሚጠቀለለው አይደለም? ስኳር ይሁን ቡና የገዛችውን አላውቅም። ይዛ ግጥም አለ። ውይ ተምትም ይቺ ልጅ ደስ ስትል አልኩት። እንጠይቃ እንጠይቃ፣ አባቷ ሞተዋል፣ እናቷ ናቸው ያሉት። ሶስት አስተማሪ ጠየኩና እሷ ነው። እንግዲህ በዚህ ምክንያት አሁን ይህንን ጋብቻውን ስነግራችሁ 10 ዓመት እንደ ባልና ሚስት ስንኖር በ10 ዓመት አራት ልጅ ወለድን። እኔ ትንሽ ብትሆን ታስታውሳለች። በሳምንት በክረምት አንድ ጊዜ ሶደሬ ወይም ላንጋኖ መሄድ አለብን። ድንኳን አለ፣ ገንዘቡን መጣ። ሁለት ሶስት መኪና ተደረገ፣ ሬንጅ ሮቨር መኪና ተገዛ። ጥሩ ኑሮ ነበር። ለእሷ ፊያት 127 የምትባል ገዛሁላት። ዋና ጊዮን ልጆች በሙሉ ተማሩ። ሸፍ ቀጠርኩ። ያንን እንዴት አለ ነው የምትሰራው ፓስታ፣ ላዛኛዋ ሌላ ነው። በ69 ዓመተ ምህረት ኢየሩሳሌም ስሄድ አንድ ከበዶም ሀብተ ማርያም አሁን አርፏል የሚባል ኤርትራዊ ጓደኛ ነበረኝ። የካላብሬዚ ወኪል ነበር። ከእሱ ጋራ እኔ እንደውም ብር ይዞ መውጣት ስለማይቻል ካሞሽ የሚባል ይሄ በእንትን የሚደረግ ጫማ አለ አይደለም፣ እዛ ውስጥ 500 በዚህ 500 በዚህ አድርጌ ለልጆች ትንሽ ለመግዛት ብዬ ነው የሄድኩት። ኢየሩሳሌም ስንደርስ ለምን ጣሊያን አንሄድም አለ። ቪዛ መቼ አስመጣን? እንደዚህ እናስመጣለን። እዛ ተመጣ ብርም የለኝ እኔ እሰጥሃለሁ። እኔ 45 ቀን እዚያ ቆይቼ ስመጣ የመጀመሪያ ይሄ ፍተሻ ምናምን ሲደረግ በደርግ ጊዜ የኔ ቤቴ ፔፕሲ ኮላ ፊት ለፊት ገባ ብሎ ነበረ። እነ የፔፕሲ ኮላ ወዛደሮች ግልብጥ ይሉና እንግዲህ እዚያን ጊዜ ዊንቸስተር ባለመነጽር፣ ኦርኒት፣ ረሽ፣ ፍሎቨር፣ ኮልት ነበር። ያንን እሷ የመጨረሻዋ ልጅ ወልዳ በቁም ሳጥኑን ሰብረው አስደነገጧት። ከዛ ወዲህ ጀምሮ ታማሚ ሆነች። እኔ ያገኘኋት ታማሚዋን አይደለም፣ እኔ ህዝቡን የታመምኩት። ዘመዶችም ጓደኞችም እሷ ታማለች፣ አንድ ሰው አድርገህ ለምን አንተ አታገባም ይሉኛል። ልጇ ሰጥታኛለች፣ ምን ያደርግልኛል እኔ? ስለዚህ አብረን ሆነን በህመሟ ባለፈው እንደውም ካነሳችው እንግዲህ እነሱ አሜሪካን ሀገር ነው የተማሩት፣ ሁሉም አሜሪካ citizen ናቸው። በ summer ልጆቻቸውን ይዘው ይሄዳሉ። እናንተ ከመሄዳችሁ በፊት እኔ ሄጄ ተወግቼ ልምጣ ብለን እሷ እኔ ጎን ነው ቤቷም ያላት። ሰራተኞቹን ሰብስበን ባካችሁ እንዳትሄዱ እሷ ታማ አትድንም ብለን ነው ጥለናት ሄድነው። እኔ በሄድኩ በ10 ቀኑ አስያዟት፣ በ2 ቀን አረፈች። የቀብሩ ቀን ነው የደረስኩት እና last Saturday ሙት አመቷ ነበረ። እንግዲህ ወንድሞቼ ምንድን ነው መሰለው፣ ሰው እናትና አባቱን ይተዋል ከሚስቱ ጋር አንድ ይሆናል ይላል። እኔ ምኞት አሁን 30 ፎቅ ያለውን በሆንኩ ብዬ አይደለም የምመኘው። እኔ የኔ ምን መሆን ብል ትፈልግ ነበር ደስ የሚለኝ ሁለት ባልና ሚስት ከአንገት ሳይሆን ከልብ የሚፋቀሩ ሳይ፣ ምን ነው ጸጋዬን ገብረ መድኅን ተምሬ እንደሱ ደራሲ ሆኜ አንድ ነገር ለሕዝብ ባበረከትኩ ነው እንጂ በዚህ በሚያልፈው ነገር ግድ የለኝም። ስለዚህ ይህን እንድናገር ነው እንትን ያለችው። ይቅርታ እዚያ ጋር አልረሳንህም። ማን ነው አንድ ሰው አለ። እሺ።
እሺ፣ አመሰግናለሁኝ። እኔ ጥያቄ ሳይሆን ስለ አቶ ጸጋ ትንሽ የማውቀው ልናገር። እሳቸው አያውቁኝም። በአጋጣሚ አንድ አካባቢ ነው የተወለድነው እና በብዙ የበጎ አድራጎት ስራዎች ላይ እንገናኛለን። Specially አሁን በዚህ በሀገራዊ ጉዳይ ላይ በጣም ብዙ ቦታዎች ላይ ተገናኝተናል። መኪና ሳይቀር በዚህ እድሜያቸው 130 ኪሎ ሜትር ድረስ ብዙ ክፍለ ሀገሮች እየሄዱ ብዙ ነገር ሲያደርጉ ነበረ። እዛ የተወለዱበት አካባቢ ደግሞ ምናልባት መነገር ከሌለበት አላቅም፣ ገበሬዎችም በሚገርም ሁኔታ እየቀየሩ ነው። ለገበሬዎቹ የመስኖ ውሃ እንዲያገኙ ምናምን እያደረጉ እዛ ሳላይሻ አካባቢ ላይ ብዙ ታሪካዊ ነገሮችን እየሰሩ ነው እና ያሬድ ካለው ውጪ ብዙ ትልልቅ ነገሮችን ይሰራሉ። ምንም ነገር አገራዊ ነገር ጥያቄ ሲመጣ አንደኛ እጃቸውን የሚያወጡት እሳቸው ናቸው። ከዛ ብዙ ማነቃቂያ ያደርጋሉ። እኔ ይሄን ያክል እሰጣለሁ ሲሉ ሲጠሩ ቁጥሩ በጣም የሚገርም ነው። ከዛ በኋላ ሰው ያፍራል። ማውጣት የማይፈልገው ሁሉ እያወጣ ብዙ ታምሮችን አይተናልና በእንሳሮ ምድር ላይ በሳቸው ምክንያት የተለያየ ceremony ዎች ላይ እንገናኛለን። እድሜ ያርዝምልን፣ ከዚህ በላይ ይስጥልን። አመሰግናለሁኝ።
Nice፣ እናመሰግናለን። ስለዚህ ለሰጡን ምክር፣ ለሰጡን ትምህርት ባካችሁ ቆም ብለን እናመሰግናቸው። Yes።
እግዚአብሔር ይስጥልኝ። እግዚአብሔር ይባርካችሁ። ቀናችሁ ሁሉ ሌሊቱም ቀኑም የተቀደሰ ይሁን። እናንተ መንፈስ ቅዱስ ይሙላባችሁ፣ ጸጋ ይውረድላችሁ፣ የኔን እድሜ ይስጣችሁ። እንግዲህ ከእኔም በላይ። እሷ ሁለት ልጅ አላት፣ ዘጠኝ የልጅ ልጅ አለኝ። አራቱ አሜሪካን ነው ያሉት። አሁን ትናንት ሄደው እኛ አርብ አርብ የእሷ ልጆች ሁለቱ፣ ሶስት ወንዶች ልጆች የእሷ ታናሽ አላት። ባሎቻቸው እራት እዚያ ነው ማታ የምንበላው። በየሳምንቱ እንደዚህ አይነት የተቀደሰ ቆንጆ ቤት አለኝ። በጣም ደስ ይለኛል። ግቢ ደስ ይለኛል። ልጆቼን ሳያቸው ደስ ይለኛል። ሰውን ሁሉ ሳይ ደስ ይለኛል። ችግረኛ ሆኖ ማየት አልፈልግም።
እናመሰግናለን።
ይሄ ሰውዬ መልአክ ነው የላከላችሁ እግዚአብሔር። እኔ እዚህ በያሬድ ነው የመጣሁት። እኔ ዳዊትን ዛሬ ነው ያየሁት። በቴሌቪዥን ነው የማየው፣ በዩቱብ። መጽሐፉን ገዝቼዋለሁ። አሁን ከአሁን በኋላ ምን ሊያደርግልህ ትሉኝ ይሆናል። እኔ ገና ነኝ። ማምሻም እድሜ ነው። ከሰዓት በኋላ ማምሻ ማምሸት ትልቅ ስራ ይሰራል። ስለዚህ ተስፋ አትቁረጡ።
እናመሰግናለን።
እሺ፣ ተባረክ።
Yes፣ ምንም የሚጠገብ አይደለምና ብዙ መማር ደግሞ እንፈልጋለን እዚህ ያለን አይደለ? ስለዚህ ድጋሚ መጥተው Yes.
እመጣለሁ።
Nice.
የሚገርማችሁ ከምናገረው በላይ ልቤ ትልቅ ነው። እውነቴን ነው የምልህ። እኔ ምንም ነገር ሰው የማይሰራው ነገር የለም ብዬ አላምንም። አንድ ነገር ልንገራችሁ። ቻሌንጀር የምትባለዋ ሰባት ሰው እንደያዘች በ4 ደቂቃ ውስጥ ተቃጠለች። ተስፋ ቢቆርጡ ኖሮ መልሰው ያንን ሳተላይት አይሰሩትም ነበር። ስለዚህ ተግዳሮት ይኖራል። ደግሞ ዝም ብሎ አልጋ ባልጋ የሚመጣም እንጀራ እኮ ጥሩ አይደለም፣ ጎርፍ ነው። ላብን ጠብ አድርጎ ሰርቶ ይኸው ማጭበርበር የሚባል ነገር በህሊናቸው አይምጣ።
Yes፣ እናመሰግናለን። በመጨረሻ እዚህ ሁላችን እንድንሰበሰብ፣ እንደዚህ የአእምሮ ምግብ እንድንመገብ፣ የሁላችን ህይወት የቀየረ አይደለ እንዴ? የራሱን ህይወት የቀየረ፣ ኢትዮጵያና አፍሪካን እየቀየረ ያለ ዳዊት ድሪምስን እባካችሁ ሞቅ ባለ ጭብጨባ ወደዚህ ጋብዙልን። በደንብ በደንብ። Yes.
በጣም እናመሰግናለን። Beautiful, beautiful. Thank you. በተግባር ተማርን አይደል? ግን የገባን ነገር ካለ ምንም እንዳልተማርን ነው። ያልወጣ ብዙ ምዕራፍ ነው ያለና ብዙ ተአምር መማር እንደምንችል በደንብ አድርጎ ገብቶናል። አሁን አንድ ጥያቄ አለኝ። ቪዲዮ እንዳየነው ቅድም ማለት ነው፣ ሚኪ እንደሱ ትገለበጣለህ። እኔና ሚኪ ልንሞክር ነው አሁን።
ይሄ በልጅነቴ አይደለም የጀመርኩት። እኔ ዮጋ እንትን ማለት የጀመርኩት በ60 ዓመቴ ነው። ግን ground tennis እጫወታለሁ፣ ቦሊንግ እጫወታለሁ፣ ከረምቦላ እጫወታለሁ፣ dart እጫወታለሁ። የማልሞክረው ነገር የለም። ግን ሁሉንም መሸነፍ ደግሞ አልወድም።
Beautiful.
ሚኪ አንድ ጥያቄ አለው። ቦርጭ ለማጥፋት ምስጢር ምንድን ነው?
ቦርጭ እኮ ያስከብራል። አይደለም እንዴ?
Yes.
አንተ ደህና ነህ።
እኔ ምንም የለኝም። በሱ ለመደበቅ ነው። አቶ ጸጋ፣ እኛ የምናስተምረው የኖሩት ነው። የዚህ አስተማሪ አይደሉም። መማር ከፈለግን ግን የማያልቅ ውቅያኖስ እንዳለ ያስታውቃል። ጫፍ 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 እየነኩት ነው ያሉና በሁሉም ማለት ነው፣ በሁሉም balance፣ በመንፈሳዊም ሰምተናል፣ በጤንነትም ሰምተናል፣ በቤተሰብም ሰምተናል፣ በስራም ሰምተናል፣ በትምህርትም ሰምተናል። በሁሉና በዚህ ብቻ የሚወጣ አይመስለኝም እና interview ም ፈቃደኛ ከሆኑ interview ብናደርጋቸው ካሜራ ይዘን መጥተንም
ይቻላል።
ይሄ ብዙ ሰው ወደ ማጭበርበር የሚገባው በትክክለኛ መንገድ ማደግ እንደሚችል ስለማያውቅ ነው። ከ40 ብር ተነስቶ multi millionaire መሆን በትክክለኛ መንገድ እንደሚችል ስለማያውቅ ነው ወደ ማጭበርበር የሚገባውና ትልቅ ውቅያኖስ አለ። አሁን ልጃቸውም እንደ አዲስ እየሰማች ነው ያለችና ገና ተምረን
ኧረ ሚሊዮነር ነች እሷ። ሁሉም እውነት እኔ እንዳይሰርቁ ነው የምነግራቸው፣ እውነት እንዲሰሩ። እኔ በጣም አላት።
ስለዚህ
Advisor ዋ ደግሞ
የሚቀጥለው እንግዳችን እናድርጋት። እባክሽ ነይ ወደዚህ። አንድ መጽሐፍ ጨምርልኝ። Yes. Beautiful. ድንቅ family መሆኑ ያስታውቃል አይደል? ስለዚህ ምን መልእክት ማስተላለፍ ትፈልጋለሽ?
እግዚአብሔር ይስጥልኝ። ይሄ ብቻ ነው ማለት ነው። እግዚአብሔር ይስጥልኝ ስለሰማችሁ።
ከአባትሽ ዋና የተማርሽው ትምህርት ምንድን ነው?
Wow፣ ብዙ ነገር ነው የተማርኩት እውነት ለመናገር። ዋናው ግን እውነት እውነት እናንተ አሁን ስለተሰበሰብነው መድረክ ሳይሆን give up የማያደርግ ሰው ቢኖር በህይወት ያየሁት እሱን ነው። Because ብዙ አይነት challenge ነው ያለፈው። ግን መከራዎቹን ሁሉ ምስጋና ያበዛል። በምስጋና ውስጥ ነው የሚያልፈው። So እነዛ ምስጋናዎች ደግሞ ጥሩነትን፣ መልካምነትን ሁል ጊዜም እያመጡለት ነው የሚሄዱት። I think እኔም ከሱ ተምሬያለሁ ብዬ የማስበው እሱን ነው።
ስለዚህ ገና ያልተቆፈረ ወርቅ አለ። ድጋሜ እንጠራቸዋለን። More ደግሞ ተረጋግቶ አርፈው ደግሞ በቪዲዮ interview ብናደርጋቸው አሁን ያለው ትውልድ በትክክለኛ መንገድ ሰርቶ ማደግ እንደሚችል በተግባር መማር ይችላል። ምክንያቱ ጫፍ ጫፍ ሲነኩ እየሰማችሁ ነው አይደል? ምስጋና፣ አታጭበርብሩ እየሰማን ነው ጫፍ ጫፋቸውና ጊዜ ቢሰጥ ደግሞ ስንት ተአምር እንደሚወጣበት ከመጽሐፍ አንብቦ ሳይሆን ከህይወት ተምሮ ያገኟቸው ምስጢሮች እንዳሉ ያስታውቃል። እሷ ደግሞ በሚቀጥለው እንግዳችን እንጠራሻለን።
እሺ።
Yes. So ስለዚህ እባካችሁ ለጸገነትና ለአቶ ጸጋ አንድ ላይ ማመስገን የምትፈልጉ ከሆነ ያላችሁ ጎል ይውጣ። Yes, yes, yes. ዛሬ ያሬዶ emotional ሆኖ አይተነው አናቅም። እኔ መሀል ላይ ስለ እሱ ያወራ መሆኑ ትንሽ የተሰማኝ ነበረና ያሬዶ ሁሉ የሚያደርገው መስዋዕትነት እዚህ ዛሬ ደግሞ የሚገርም ታሪክ ስለነገረንና ያ ታሪክ ስላሸነፈ የታምር ስለሰራ ያሬዶ ማመስገን የሚፈልግ? Yes. Beautiful, beautiful. ስለዚህ ዛሬ ያሬዶ ቢሰጥ መጽሐፍ ምን ይመስላችኋል? Yes. ስጡ ይሰጣችኋል ነው ህጉ አይደል? Yes. So this is ለአቶ ጸጋ። Yes.
Thank you.
Yes, thank you.
ለጸገነት ጸጋ። Yes. Alright, let's go. አንድ ላይ እኔ ድንቅ ነኝ። አይሰማም። እኔ ድንቅ ነኝ። አንቺ ድንቅ ነሽ። አንተ ድንቅ ነህ። እርስዎ ድንቅ ኖት።
ድንቅ ነዎት።
ቦርጭህም ድንቅ ናት። ትልቅ ህልም አለኝ። ህልሜ ይቻላል።
ህልሜ ይቻላል።
አቅሜ ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር።
ከመረዳቴ በፊት
በወር 40 ብር ሲሰጡኝ ትንሽ አስፈርቶኝ ነበር። ዛሬ ግን ገብቶኛል። አንድ ሰው ከ40 ብር ተነስቶ ወደ ሚሊዮኔር፣ ወደ multi millionaire፣ ወደ ቢሊዮኔር ከገባ፣ 110 የነዳጅ ማከፋፈያ ካቋቋመ፣ ዛሬ ተስፋ አድርጌያለሁ። በማንኛውም ችግር ውስጥ ብሆን፣ በማንኛውም ፈተና ብሆን፣ በግሌም ሆኖ በቤተሰቤ፣ በመስሪያ ቤቴም ሆነ በከተማዬ፣ በአገሬም ሆነ በአህጉሬ፣ በማንኛውም ችግር ውስጥ ብሆን እኔ ድንቅ የፈጣሪ ልጅ ከችግሩ በላይ ነኝ፣ ከፈተናው በላይ ነኝ። ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም በመጠቀም ህልሜን በማሳካት ህይወቴን ቀይሬያለሁ። ቤተሰቤን ቀይሬያለሁ። መስሪያ ቤቴን ቀይሬያለሁ። ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር 1 ብር ከ1 ዶላር እኩል ነው።
በመቀየር 1 ብር ከ1 ዶላር እኩል ነው።
ገብቶኛል።
ገብቶኛል።
ተጀምሯል።
ተጀምሯል። እሺ።
በጣም እናመሰግናለን።